ናችሁ? እንኳን ቻናሌ በሰላም መጣችሁ። ብተኛ ደስ ይለኛል፣ ግን ማንበብ አለብኝ። ዛሬ ማክሰኞ ነው። አሁን ገና ነው ማክሰኞ የሆነው። ምክንያቱም አሁን 8 ሰዓት ነው፣ ሌሊቱ 8 ሰዓት ማለት ነው። እና በዚህ ሳምንት maths፣ bio እና ፊዚክስ ፈተና አለብኝ። Maths እና bio የ12 ነው፣ ግን ፊዚክስ የ10ኛ ክፍል unit 4 ነው መሰለኝ፣ electromagnetism ማለት ነው። እና ፊዚክሱ ሮብ ነው፣ bio ሐሙስ ወይ አርብ ነው። Maths ኡ ዛሬ ሊሆን ይችላል፣ እግዚአብሔር ነው የሚያውቀው። እዛ ለእሱ እንዘጋጃለን ማለት ነው። ቢያንስ እስከ 11 ሰዓት አንብቤ 11 ሰዓት እስከ 12 ተኩል ለመተኛት ሞክራለሁ። ምክንያቱም እኔ በጣም ብተኛ ደስ ይለኛል። አሁን ግን ማንበብ ስላለብኝ የተነሱት ማንበቡን አነባለሁ። ከዛ ቢያንስ ትንሽም እረፍት ባገኝ ደስ ይለኛል። ማታ የተኛው 3:30 ነው ምናምን፣ በቃ 3:30 አይደለም፣ 3 ነው 2:30 አካባቢ፣ እኔ እንጃ፣ ከሁለት አንዱ ነው ብቻ። እና I'm tired በጣም፣ ግን ማንበብ አለብን። አሁን maths መጽሐፍ የለኝም። እንደገናም ደግሞ እንትን ምንድን ነው bio ም ከመጽሐፍ ሳይሆን የሆነ PowerPoint አለ የሰጠንና እሱን ነው ማነበው። ፊዚክስ ያው እዚህ ጋር መጽሐፉን አስቀምጬ ነው ያሉት። መጽሐፍ የለኝም፣ ከሰው ወስጄ ነው። እሱማ ምን አይነት ስቃይ ነው ግን እውነት። ትንሽ ወር ብቻ ነው የቀረሽ እያልኩ ነው ለራሴ እየተናገርኩ ያለሁት በዚህ በጣም ላይ በሚሰለቸኝ ሰዓት ማለት ነው። ብቻ አሁን ከስንት ሆነ መሰላችሁ? ከ20 ሆኗል። ቢያንስ ተኩል እስኪሆን ድረስ ሁሉንም ነገር ላዘገጃጅ እዚህ ጋር። ከዛ ከስንት ሰዓት እስከ ስንት ሰዓት ምን ትምህርት እንደማነብ ፕላን ላውጣና አገኛችኋለሁ። Guys፣ ካሜራ ምን እየሆነ እንደሆነ ባላቅም እያቀረጽኩ ያለሁትን እያቆመብኝ ነው። ግን አሁን 9 ሰዓት ተኩል ሆኗል እና እስከዚህ ሰዓት ድረስ ነበር ለ maths አነባለሁ ያልኩት እና ትንሽ አንብቤ ያለው ያልገባኝን actually የዘለልኩኝ ነበር። ምክንያቱም ጊዜን ማቃጠል ስላልፈለግኩኝ ትምህርት ቤት ተማሪዎችን ጠይቄ ለመረዳት ሞክራለሁ ብዬ የዘለልኳቸው ነገሮች አሉ። መጀመሪያ ግን በራሴ ለመረዳት ሞክሬ ማለት ነው። ቪዲዮም አይቼ ስላልገባኝ ተማሪ ልጠይቅ ብዬ አሁን bio ነው ማነባው። ግን bio ብዙም ሰዓት አልፈጅም። ምክንያቱም በቃ የምንፈተነው ሐሙስ ስለሆነ አሁን እኮ ዝም ብዬ ማነባው አሁን like ቀኑ ሲደርስ ወይም ደግሞ ሮብ ዕለት ማታ ላይ ያላነበብኩት ብዙ ነገር ቀርቶብኝ ከምቸገር አሁን ትንሿን እንኳን ቢያንስ ላንብብ፣ ቢያንስ አንድ PowerPoint ብጨርስ ለእሮብ አቀላለሁ ለራሴ ማለት ነው። ነገም ትንሽ አንብቤ እያቀለልኩኝ ለመሄድ ነው እና ቢያንስ እስከ 10 ሰዓት ነው የማነበው፣ በቃ ለ30 ደቂቃ። ማታም ለመተኛት እንቅልፌ እስኪመጣ ድረስ እሱን እያነበብኩኝ ነበረ። አስታውሳለሁ actually ምን እንዳነበብኩኝ ደግሜ ባነበው ለመሸምደድ ደግሜ ባነበው እንትን አሉ፣ ግን topic ኡን ተረድቼዋለሁ። So ትላንት ካቆምኩበትንም እያነበብኩኝ እስቲ PowerPoint ቢያንስ አንድ ለመጨረስ ሞክራለሁ አሁን በዚች በ30 ደቂቃ። ከዛ በኋላ ፊዚክስ እናነባለን ማለት ነው። እሱ ነው በቃ ፕላኔ። ከዛ ስንት PowerPoint አለ መሰላችሁ? በዚህ ከየት ጀምሮ እንደሆነ ፈተና አላውቅም፣ ማንም አያውቅም። ግን ለመጨረሻ ጊዜ ከተፈተን ነው የለም በኋላ ያለውን ነው የምንማነበውን። እኔ ያን የሆነ ጊዜ ተፈትነን ነበር እና ከሱ በኋላ ደግሞ የተማርነው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት PowerPoint አለ። ስድስት PowerPoint አለ። የመጀመሪያውን አንብቤዋለሁ። የሁለተኛውን ግማሽ ላይ ነኝ። ከዛ ፈተና ቀን ሊቀርብ ሲል ወይም ደግሞ ሮብ ማታ ቁጭ ብዬ ድጋሚ አነባቸዋለሁ ማለት ነው ለመሸምደድ። አሁን ዝም ብዬ topic ኡን ለመረዳት ነው እያነበብኩ ያሉት። ገብቷችኋል ብዬ አስባለሁ እያልኩ ያሉት ብቻ አሁን ለማንበብ ነው። አሁን ትንሽ ከተረዳሁት ወይ የሆነ ሀሳቡ ምናምን ነገር ከያዝኩኝ፣ sorry፣ አሁን አንብቤ ትንሽ ከተረዳሁኝ እና ሀሳቡን ከያዝኩኝ ደግሜ ሳነበው like አይምሮዬ ላይ ቀጣይ ምን ሊሆን እንደሚችል ስለምገምት ሳነበው እይዘዋለሁ ማለት ነው። ገብቷችኋል መሰለኝ። ከዛ ሰዓቷ ሳይሄድብኝ እሷን ላንብባት። ከዛ ፊዚክስ ጀምር አገኛቸዋለሁ። ፊዚክስ ደግሞ በጣም ከብዶኛል እውነት ለመናገር ይሄ unit የምንፈተነው unit። አሁን ላንብብ bio። አንዱ PowerPoint 53 slide ነው። አንዱ 19 ነው። አንዱ 33 ነው መሰለኝ። ከዛ ሌላም አለ ገና ማለት ነው። እንትን ያላልኩት ያላየሁት እንዲህ ይሄንን አንብቤ ጨርሼ አይደለም 53ቱን አሁን ገና ነው የከፈትኩት እሱን ዝም ብዬ ለማየት፣ ምክንያቱም አሁን ፊዚክስ ማነበው time ስለደረሰ። ይሄስ እሺ ስንት ነው? 45፣ 53 እና 45።
Induced የሆነ EMF እየተፈጠረ ነው። Current ኡን የሚገፋው፣ charge ኦችን የሚገፋቸው ነገር ተፈጠረ ማለት ነው።
አስደነገጠኝ። በስመ አብ። I'm tired እውነት ለመናገር አሁን 11 ሰዓት ሆኗል። ከዛ ከ11 ሰዓት ቢያንስ ለአንድ ሰዓት ተኛና ከዛ ከእንቅልፌ ተነስቼ ከዛ ጸሎት ምናምን ነገር ከጸለይኩ በኋላ በቃ ከ12 ሰዓት ተኩል እስከ 1 ሰዓት ድረስ ተዘገጃጅቼ ከዛ ከ1 ሰዓት እስከ የምወጣበት ሰዓት ድረስ የሆነ ሰዓት ላይ እኮ ወይም ቁርስ ስበላ ምናምን ሰዓት ልወስድ እችላለሁ። ግን በቃ በዛች time ም ትንሽ አነባለሁ ማለት ነው። በ3 ሰዓት ከምናምን ውስጥ maths፣ bio፣ ፊዚክስ እውነት ስማ ትንሽ ተረዳው አሁን አዲስ ነገር በቪዲዮ። ከዛ ሌላም ለማየት ሞከርኩ፣ የገባኝ አይደለም። ግን ትምህርት ቤት ሄጄ አነባለሁ። እዛ ይህን የሚፈተኑትን ልጆች የጠየኩኝ ለመረዳት ሞክራለሁ። እና አሁን ልተኛና ከተነሳው በኋላ ምናምን በኋላ አገኛቸዋለሁ። አሁን ወደ አልጋዬ ልሂድ። Hi፣ አሁን ከትምህርት ቤት ነው የተመለስኩት። ማክሰኞ ነው አሁንም እና ጠዋት outro ልሰራ ነበር፣ ግን የመጨረሻውን ቪዲዮ ሳነብ ከቀረጽኩ በኋላ እዛው ነው በቃ even ቪዲዮን ሳላቁም ነው ባትሪ የዘጋብኝ። ለዛ ነው ያልሰራሁት እና አሁን ልሰራ ብዬ ነው። Sorry ለ background noise ኡ። I hope you guys enjoy today's video። አዲስ ከሆናችሁ ደግሞ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ bye።